መተው የሌለባቸው አምስት የተለመዱ የህልም ትርጉሞች። ምናልባት ህልም የምናይበት ጊዜና ብዛት ይለያያል እንጂ ማንኛውም ሰው ህልም ያልማል። አንዳንድ ሰዎች በየቀኑ ወይም በየሁለት ቀኑ ያልማሉ፣ ሌሎች ደግሞ ከስንት አንዴ። ነገር ግን ሁሉም ህልሞች ህልም ናቸው ማለት አይቻልም፣ ቅዠትም ሊሆኑ ይችላሉ። ሰላም ለእናንተ ይሁን። እንዴት ናችሁ ውድ የቻናሌ ቤተሰቦች? ዛሬም አምስት ችላ ላትሏቸው የሚገቡ የተለመዱ ህልሞች በሚል ተገናኝተናል። እነዚህ አምስት ህልሞች ምንድናቸው? ምንን ያመለክታሉ? የሚሉትን ንጽረ ሀሳብ የምንመለከት ነው የሚሆነው። እንዲሁም comment ያደረጋችሁልኝን የህልም ፍቺዎች የምፈታላችሁ ነው የሚሆነው። እናንተም እንደተለመደው like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። ህልሞችን ስንመለከት አንዳንድ ጊዜ ራሳችን ለመፍታት እንሞክራለን ወይም ሰዎች እንዲፈቱልን እንጥራለን። የሳይኮሎጂ ባለሙያዎች እንደሚሉት ያለምነውን ህልም ፍቺ ማወቅ ስለ ራሳችን ያለንን እውቀት የማሳደግና ሊገጥመን ከሚችሉ ነገሮች ራሳችን እንድንታደግ የሚረዱ ትልቅ ቁም ነገሮች ናቸው ይላሉ። በዚህ ቪዲዮ በፍጹም መተው የሌለባቸውን አምስት የህልም ትርጉሞች እነግራችኋለሁ። የመጀመሪያው ያመለጡ እድሎች። በህልማችሁ አውሮፕላን፣ ባስ ወይም ባቡር ለጥቂት ሲያመልጣችሁ ካያችሁ በህይወታችሁ የሆነ ጸጸት እንዳለ ያሳያል። ምናልባትም ከዚህ ቀደም በጣም የፈለጋችሁት ነገር ስላልተሳካላችሁ የተጨነቃችሁ ሊሆን ይችላል። ለምሳሌ በጣም የምትወዱት የመዝሙር ወይም የዘፈን ኮንሰርት አምልጧችሁ ወይም በጣም የፈለጋችሁት የስራ ፈተና ቀርቶባችሁ በማርፈዳችሁ ምክንያት አምልጧችሁ ሊሆን ይችላል። በአጠቃላይ ይህ ህልም ጸጸትንና ቁጭትን የሚያመላክት ህልም ነው። ሁለተኛ፣ መውደቅ ወይም መስመጥ። በህልማችሁ ከትልቅ ህንፃ ላይ ስትወድቁ ወይም በትልቅ ውሃ ውስጥ ስትሰምጡ ካያችሁ አንዳንድ ህልም ፈቺዎች እንደሚሉት ልትሞቱ መሆኑን በፍጹም አያሳይም። በህይወታችሁ ደስተኛ አለመሆናችሁንና የሚረዷችሁ ሰዎች አጠገባችሁ አለመኖራቸውን የሚያመላክት ነው። ሶስተኛ፣ መታገት ወይንም መጥፋት። በህልማችሁ ታግታችሁ ወይንም ጠፍታችሁ ከሆነ በህይወታችሁ እርግጠኛ ያልሆናችሁበት ያላመናችሁበት አንድ ነገር አለ ማለት ነው። በትልቅ ህንፃ ውስጥ ወይንም ደግሞ በማሳ ውስጥ ጠፍታችሁ ስትሰቃዩ ራሳችሁን ካያችሁ ይህም በትክክለኛው ህይወታችሁ የገጠማችሁ አስቸጋሪ ሁኔታን ያሳያል። አራተኛ፣ በህልማችን ጥርሳችን ሲወልቅ ማየት። የጥርስ ህልሞች አብዛኞቻችን እንደምናውቀው የተለያየ ፍቺዎች አላቸው። ግን የዚህኛው ፍቺ ለየት ይላል። የላይኛው ጥርስ ከወለቀ የምናውቀው ባዳ ሰው ይሞታል ተብሎ ይታመናል። እንዲሁም የታችኛው ጥርስ ከወለቀ ደግሞ የቅርብ ዘመድ ይሞታል። ታዲያ ይህ ፍቺ አብዛኛው ጊዜ ሲሆን እናያለን። ነገር ግን በህልማችን ጥርሶቻችን ሲወልቁ ካየን በዋናነት በራስ መተማመናችንን እያጣን እንደሆነ የሚያመለክቱ ናቸው። አምስተኛ፣ ጉንዳን። ጉንዳን የሚያሳየው አንድ የሚያስቸግራችሁ ነገር መኖሩን ነው። በሌላ ጎን ደግሞ ጉንዳኖችን ማለም የሚያሳየው ለፍቅር ግንኙነታችሁና ለፍቅር ህይወታችሁ ዋጋ እንደምትከፍሉ፣ ለፍቅረኛችሁ ክብር እንዳላችሁ ያሳያሉ። አሁን comment ወዳደረጋችሁልኝ የህልም ፍቺዎች እንሂድ። User ነስሩ እንዴት ነህ? ማታ ያየሁትኝ ህልም የግራ የላይኛው ጥርሴ አልወለቀም፣ ግን አንዱን ብቻ ሲነቃነቅ አየሁኝ። የጥርስ ህልም ፍቺዎች አብዛኛው ጊዜ ምንድናቸው? ሊገጥሙን ከሚችሉ ችግሮች ወይም ደግሞ ወደፊት ሊያጋጥሙን የሚችሉ ችግሮችን ያመላክታሉ እና ከዚህም አንጻር ጥርስ ሲነቃነቅ ወይም ደግሞ ጥርስ ሊወልቅ ሲል ምናምን በህልም ካየን የሆነ ችግር ሊገጥም ነውና አስቀድመን መጠንቀቅ እንዳለብን የሚያመለክቱ ህልሞች ናቸው። አብዛኛው ጊዜ የጥርስ ህልሞች ለጥንቃቄ መልእክት አላቸው። ከወለቁ ግን ያው አደጋ ሊደርስ እንደሚችል ወይም ደግሞ ከዚህ ቀደምም እንደምላችሁ እንዳላችሁበት ማንነትና እንደ ሀሳባችሁ ይለያያል። ስለዚህ የጥርስን ህልም ስታዩ ከጥንቃቄ መልእክት ጋር አያይዙት። ስለዚህ ነስሩ ምንድነው እዚህ ጋር የሚያመለክተው የሆነ ችግር ሊገጥም እንደሚችል ወይም በስራ ጉዳይ በማንኛውም መልኩ መጠንቀቅ እንደሚያስፈልግ የሚያመላክት ህልም ነው። User እመቤት ወንድሜ የሚያሳስበኝን ህልም ፍታልኝ። ከፍቅረኛዬ ጋር ተለያይተናል። ፍቅረኛ ይዞ ወልዷል። ይቅርታ አድርጌለታለሁ። ምግብ ሰጠዋለሁ። አጠገቤ አልጋ ላይ ጋደም ብሎ እኔ ቁጭ ብዬ እና ፍቅረኛው ጋር መጥተው ባለቤቴ ብላ ስትተዋወቀኝ አውቀዋለሁ ፍቅረኛ የነበር ካንቺ በፊት ትሄዳለች ጥላው። ሁሉንም የተለያየ ቀን ያየሁትኝ ይጨንቀኛል አንዳንዴ። ፍቅረኛን በህልም ማየት አብዛኛው ሰው ከሚያያቸው ህልሞች መሃል አንደኛው ነው። ለምሳሌ በ ratio ቢሰላ ከ100% 80% የሚያህሉ ሰዎች ፍቅረኞቻቸውን ያልማሉ ተብሎ ይታመናል። ይሄም ግን ለየት የሚለው ምንድነው? አብዛኛው ሰው በህልሙ የሚያየው የድሮ ፍቅረኛውን ወይንም ደግሞ የተለየ ፍቅረኛውን ነው በህልም የሚያየው። ስለዚህ የድሮ ፍቅረኞቻችሁን በህልማችሁ ስታዩ እነዚህን ህልሞች በተለያዩ መንገድ ማጤን አለባችሁ። ይሄም ማለት ምን ማለት ነው? ከዛ ሰው ጋር የተለያያችሁበት ሁኔታ ምንድን ነው reason ኑ? የእውነት ፍቅር እየፈለጋችሁ ነው የተለያያችሁት ወይንም ደግሞ በእርግጥ አውርታችሁበት ቁጭ ብላችሁ ተመካክራችሁ መለያየት እንዳለባችሁ ወስናችሁ ነው ተብሎ የሚለውን ነገር በደንብ ማወቅ አለባችሁ። የአብዛኛው ሰው ፍቺ ምንድን ነው? ሳይነጋገርና ቁጭ ብሎ የፍቺውን ውሳኔ ሳያደርግ ነው አብዛኛው ሰው የሚለያየውና በዚህ መሀል በመሀል ያልተቋጨ ነገር ሊኖር እንደሚችል የሚያመላክቱ ህልሞችን ታያላችሁ። ይህም ማለት ምንድነው? የድሮ ፍቅረኛችሁ ጋር ማንኛውም ነገር ስታደርጉ፣ ምግብ ስትበሉ፣ ምን ስትሉ በህልማችሁ ታያላችሁና አብዛኛው ጊዜ ምንድነው የድሮ ፍቅረኞቻችሁን ስታዩ በህልማችሁ የተለያየንበት ነገር ምንድን ነው? የእውነት ፈልገዋለሁ ወይ? አንዳንዴ የተደበቀ ስሜት በውስጥ ሊኖር ይችላል። ይሄ ምንድን ነው? ተደብቆ ታምቆ በውስጣችን ይኖርና የሆነ ሰዓት ላይ ግንፍል ብሎ የሚወጣ ስሜት አለ። እንደዚህ አይነት ስሜቶች እንዳይፈጠሩ ይሄ ማለት ምንድነው? በምሳሌ ሳስረዳችሁ የጠላችሁት እየመሰላችሁ ነገር ግን የሆነ ሰዓት ላይ ገንፍሎ የሚወጣ የፍቅር ስሜት አለ አይደለ? እንደዛ አይነት ነገሮች ደግሞ የሰው ልጅ የሚሰብሩ የሚጎዱ ናቸው። ስለዚህም አንቺ መጨነቅ የለብሽም እመቤት። Already ፍቅረኛሽ፣ የድሮ ፍቅረኛሽ ልጅ ከወለደና አሁን ላይ የራሱ ህይወት ካለው appreciate እያደረግሽለት ያን ነገር ሙሉ በሙሉ ረስተሽ ስለሱ ማለም እንደሌለብሽ ለራስሽ አሳምነሽ ለራስሽ አዲስ ህይወትና አዲስ life እያሰብሽ መኖር ነው ያለብሽና የድሮ ፍቅረኛን አብዛኛው ጊዜ የሚታየው በምንድን ነው? ያልተቋጨ ነገር እንዳለን የሚያመላክት ህልሞች ናቸው። ነገር ግን እሱ አዲስ ህይወት ከጀመረ ለአንቺ ምንም ስለማያደርግልሽ የራስሽን ህይወት ማሰብ አለብሽ እህቴ። User ዮብ ጓደኛዬ ነው ያየው፣ አያቴ ወጥመድ ላይ ስትዞር አየው አለኝ። የወጥመድ ህልሞች ለምሳሌ ወጥመድ በእውኑ አንድ ነገር ለመያዝ አጥምደን ለመያዝ የሚያገለግል ነገር ነው። ስለዚህ ጓደኛህም አያቱን በሆነ ነገር አስከፍቶ ከሆነ ወይንም ደግሞ በማንኛውም ነገር አያቱ እንድትቀየም አድርጎ ከሆነ እንደዚህ አይነት ነገሮችን የሚያመላክት ህልም ነው። User ቶላ በህልም ወደ ስብሰባ አዳራሽ ለመግባት ብለን አዳራሹ ስለሞላ ውጭ አሮጌ አልጋ ላይ ብርድ ልብስ ለብሰን አንዲት ሴት ጋር እተኛለሁ። ይህ ምንድን ነው? በህይወትህ ለምሳሌ የምታስባት ሴት ካለች በማንኛውም መልኩ በፍቅርም ሊሆን ይችላል፣ በጓደኝነት እንደዚሁም በስራ አጋር አንዲት ሴት ካለች ከእሷ ጋር ምቾት እንደሚኖርህ ወይም ደግሞ ከእሷ ጋር ጥሩ communication እንደሚኖርህ፣ አሪፍ ጓደኝነት ሊኖርህ እንደሚችል የሚያመላክት ነው። ምክንያቱም አልጋ ላይ መተኛት፣ ብርድ ልብስ ለብሶ እንደዚሁም ደግሞ ሶፋ ላይ መቀመጥ የሚያመላክቱት ከምቾት ጋር የተያያዙ ህልሞች ስለሆኑ ከእሷ ጋር አሪፍ relationship እንደሚኖርህ የሚያመላክት ህልም ነው። አንድ እህቴ ስምሽን አላመጣልኝም ይቅርታ፣ ህልምሽን ላንብበው። ወንድሜ እንዴት ነህ? ከባሌ ጋር አዲስ ቤት ሰራው፣ አሮጌ ነበር የበፊቱ። ቤት የመስራት ቤት የመግዛት ህልሞች አብዛኛው ጊዜ ከእቅድ ጋር ይያያዛሉ። ይሄም ማለት ምንድነው? ከሰው ጋር ሆነን ቤት ስንሰራ፣ ቤት ስናድስ ካየን ደግሞ ከዛ ሰው ጋር ያለንን ሀሳቦች፣ እቅዶች፣ ማንኛውንም ነገር ከዛ ሰው ጋር ጥሩ ሀሳብ እያሰብን እንደሆነ የሚያመላክቱ ህልሞች ናቸው። ስለዚህም አንቺ ከባልሽ ጋር አዲስ ሀሳብ፣ አዲስ ምኞት ካለሽ ያ ነገር ሊሆን እንደሚችል ወይንም አዲስ እቅድ እያቀዳችሁ እንዳለ የሚያመላክት ህልም ነው። User ቤተልሔም ቤት ተሰርቶ እሾህ የሚገረፍበትን ሽቦ በዙሪያ ያሉ ቤተሰቦች የሚወጥሩ ይመስለኛል። ከዛ ቤቱ ቀለም ሲቀባ የሆነ ትንሽ ልጅ አባቱ የቀበሌ ሊቀመንበር ነው። ከዛ የአባቱን ማህተብ ይዞ መጥቶ ግድግዳው ቀለሙ ላይ ይረግጥበታል። ግማሹን እኔም ነቃው። ይህ ህልም የሚያሳየው ምንድን ነው? ከሀሳብና ከድርጊት ጋር ተያይዞ ቃል መግባትን የሚያመላክት ህልም ነው። ለምሳሌ ለራሳችን ይሄን ነገር አድርጋለሁ ብለን ቃል ስንገባ፣ እንደዚሁም ደግሞ ለቤተሰብ ይሄን ስራ ሰራዋለሁ፣ ይሄን ነገር እገዛለሁ፣ በማንኛውም መልኩ ሊሆን ይችላል። ይሄን ነገር እናደርጋለን ብለን ቃል ስንገባ ከሀሳብና ከድርጊት ጋር ተያይዞ የሚታዩ ህልሞች ናቸው። ማህተብ አብዛኛው ጊዜ ለሰው ቃል መግባት ወይንም ለራሳችን ቃል መግባትን የሚያመላክት ህልም ነው። ስለዚህ አንቺም ቤቲ ምንድን ነው ልታደርጊው የምትፈልጊው ነገር ካለ ወይም ለሰው የገባሽው ቃል ካለ ወይም ረስተሽው ከሆነ already ደግሞ አሁን ላይ ያሰብሽው ከሆነ ያንን ነገር ማሰብ እንዳለብሽ የሚያመላክት ህልም ነው። User ዘግነረስ ይመስለኛል፣ ከተሳሳትኩኝ ይቅርታ። አጎቴ ከባንክ ቤት 4 ሰዓት ባለ 200 እና አንድ እስር ባለ 100 አውጥቶ ባለ 200 ብሩን አራቱንም እስር ለእኔ ሰጠኝ። ባለ 100 አንዱን እስር ደግሞ ለሱ ወሰደው። ብርን የመመልከት ህልሞች አብዛኛው ጊዜ በጣም ሰፊ ፍቻ አላቸው። እነዚህ ህልሞች ለወንድ ሲሆን ፍቻቸው ይለያል፣ ለሴት ሲሆን ፍቻቸው ይለያል። እንደዚሁም ደግሞ እንደ ማንነታችሁ እንደምታስቡት ሀሳብ፣ ለምን ህልሞች የምታዩት እንደ ሀሳባችሁ እንደ ፍላጎታችሁ ስለሆነ የብር ህልሞች ፍቻቸው በጣም ይለያያል። ይበልጥ ግን ስለዚህ ህልም ፍቺ ለማወቅ እኔ እዚህ ጋር እንደዚህ ነው ብዬ ከመናገሬ በፊት የብር ህልም ከዚህ በፊት የፈታሁት ስላለ እሱም ብትመለከት ይበልጥ ራስህን አንተ ስለምታውቀው ስለ ህልም ፍቺህ የብር ህልሞች ከሚያመለክቱት ፍቺዎች መሀል የትኛው ለአንተ እንደሚቀርብ ተረድተህ መገንዘብ ትችላለህ ወንድሜ። አንድ እህቴ ህልምሽን ላንብበው፣ ስምሽ አላመጣልኝም። ሰላም ወንድሜ፣ እኔ የምወደው ሰው አለ፣ ደወለልኝ ይመስለኛል። ስራ ቦታው ዝርዝር ይዤ ሄድኩኝ። ከሱ ሌላ ሁለት ሰዎች ነበሩ እና ውጡ አላቸው። እነሱም ትንሽ ካንገራገሩ በኋላ ወጡ። አንዱ በጣም ሰክሮ ነበር፣ እኔን አላስገባም ብሎ ነበር። ህልምሽን ሙሉን አይቼዋለሁ። ነገር ግን አብዛኛው ጊዜ የስልክ ህልሞች እንደዚሁም ስልክ ስናወራ ማለም የ communication መቋረጥ ነው ወይም ደግሞ መለያየትን የሚያመላክቱ ህልሞች ናቸው። ከማንኛውም ሰው ጋር፣ ከምንወደው ሰው ጋር፣ ከቤተሰብ ጋር እንደዚሁም ከጓደኞቻችን ጋር ያለን relationship ወይንም ደግሞ ጓደኝነት ሊቋረጥ እንደሚችል የሚያመላክቱ ህልሞች ናቸው። ስለዚህ በህልማችሁ ስልክ ስታወሩ ምናምን ካለማችሁ ትንሽ ጠንቀቅ በሉ። ከዛ ሰው ጋር ልትለያዩ ስለምትችሉ ያለውን ነገር ማስተዋል አለባችሁ። ምን እየተፈጠረ ነው ወይንም ደግሞ ሊያለያየኝ የሚችለው ምክንያት ምንድን ነው ብላችሁ እዛ ነገር ላይ ትኩረት ማድረግ አለባችሁ። User ንጹህ በህልሜ ፓስፖርትና የእጅ ቦርሳዬ ካስቀመጥኩበት አጠዋለሁ፣ ምን ይሆን? ለመስራትና ለማከናወን እያሰብሻቸው ያሉ ስራዎች ካሉ እንደዚሁም ደግሞ ይሄን ስራ ሰራዋለሁ ብለሽ የምታስቢው ነገር ካለ ያን ስራ ለመስራት ስትይ ሀሳቡም ይሁን ተነሳሽነቱ ሞራሉ እየጠፋብሽ እንደሆነ የሚያመላክት ህልም ነው። ስለዚህ አንቺ ምንድነው ማድረግ ያለብሽ? ይሄን ስራ ለመስራት ልክ ሀሳቦች እንደመጡ ቀጥታ ወደ መሬት ተግባር ላይ መዋል አለብን። አንዳንዴ ለምን ነገ ከነገ ወዲያ ከዛ ስንል ሀሳቡ በውስጣችን ይሞታል። ያንን ስራ ሳንሰራው እናልፋለን። ስለዚህ የምታስቢያቸው ሀሳቦች በአይምሮሽ ብልጭ እንዳሉብሽ ቶሎ ብለሽ መሬት ላይ ተግባር ላይ መዋል እንዳለብሽ የሚያመላክት ህልም ነውና ህልሙ ምንድን ነው? ብዙ ጊዜ ለመስራት ታስቢያለሽ ምናምን፣ ነገር ግን ያን ስራዎች ሳትሰሪያቸው እንደምታልፍ የሚያመላክት ህልም ነው። ውድ የቻናሌ ቤተሰቦች፣ የህልሞቻችንን ፍቺ እንደዚህ እያወቅን ነገር ግን ደግሞ ህልሞች ለህይወታችን የመሰረት ድንጋይ የሚጥሉልን ነገር ስለሆኑ ፍቻቸውን ብቻ ማወቅ ሳይሆን ምን ማድረግ አለብን የሚለውንም ነገር እንድንገነዘብ በዚህ አጋጣሚ ማስገንዘብ እፈልጋለሁ። እውቀት ብርሃን ነው። ማወቅ መልካም ነገር ነው። ሁላችንም ቢሆን ህልም እናያለን። ማታ ስንተኛ የምናልመው ህልም አለ። እንደዚሁም ደግሞ ለእውን ህይወታችን እንዲሳካልን የምንፈልገው ትልቅ ራዕይና ህልም አለን። ስለዚህ ለሁላችሁም ባሰባችሁበት ይሳካላችሁ፣ መንገዳችሁ ቀና ይሁን። እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች comment box ላይ ጻፉልኝ። እንደዚሁም ደግሞ ሀሳብ አስተያየት ካላችሁ ይሄ ቢሰራ ይሄ ቢቀር የምትሉትን በ comment box አጋሩን። በቀጣይ እስከምንገናኝ ቸር ያቆየን።